ጉድ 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 ጉድ! የቡታጅራ ዩቲዩበሮች ቡጥቡጣቸው እንደቀጠለ ነው። ኧረ ተው ተው፣ እርስ በራሳችሁ አትባሉ። ተው፣ በህግ አምላክ መንግስት ይፈታዋል ችግራችሁ። በየጊዜው ኘኘኘኘኘ። ኧረ ተው ይደብራል። በሌላዎቹ በአማራ፣ በወሎ፣ በትግሬ፣ በተለያዩ ሀገር እስኪ ተማሩ። ሁሌም መባላት ምን ይሉታል? ኧረ ወደዛ ዘጋችኝ አሁንስ። እና ዛሬ የመጣሁት እንግዲህ በሩታዬ እና በሜላት በፋሲካ እና ደግሞ አቺ በቀዘቀዘችው ባሮጊት የለምለም ሰራተኛ ሸቃሊት፣ በሸቃሊቷ እንግዲህ ታቋታላችሁ ብዬ፣ ስሙ ጥሩ ነው፣ ግን ስሙ ጥሩ ስም የራሱ ስም ጥሩ ስም ሰጥቶ ግን ስሙ ሌላ ራሱ የሚሰራው ሌላ ማለት ነው። በእምነቱ የሚነግድ አስመሳይ፣ በቃ ስነ ስርዓት የሌለው፣ ምንትን የሌለው ምቀኛ፣ ራሱ ምቀኛ ሆኖ ለሰዎች ምቀኛ ይላል። እና እንግዲህ ቪዲዮ share፣ like፣ subscribe ያደረጋችሁ ጀምሮት እስከ መጨረሻ አብራችሁን ቆዩ። የቤቴ አዲስ የሆናችሁ እና እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ልረገጥ የሚረገጡትም ይረገጣሉ፣ ልክ ልካቸውም የሚሰጣቸው ይሰጣቸዋል። Share፣ like፣ subscribe እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ያላህ እዝነትና ራህመት አይለያችሁ። እንዴት ናችሁ? ደህና ናችኋ? እንግዲህ ጠፋ ጠፋ ብያለው። የምትፈልጉኝ አብሽሪ፣ ጠንክሪ፣ ስሪ፣ አትጥፊ የምትሉኝ፣ ለምን ጠፋሽ ለምትሉኝ ሁላችንም እጅግ አድርጌ አመሰግናለሁ። ያው በሸበካ ምክንያት ነው ቪዲዮም ሰርቼ አልፖሰትኩም፣ so አልተመቸኝም። ዛሬ ደግሞ ፖስቼ ነበረ፣ ግን የተቀደድኩት ሌላ ርዕሱ ሌላ፣ በቃ so ተናድጄ አነሳሁት ማለት ነው። ድምፁ የመጀመሪያው የሰራሁት ቪዲዮ በነገራችን ላይ ሳይመቸን ሲቀር አንዳንድ ቀን የቆየ ቪዲዮ ድምፁ አጠፋውና እሰራበታለሁ ማለት ነው። እና ሰርቼ አናደደኝ። ድምፁ አላጠፋሁትም። ለፍልፌ ለፍልፌ ውሃ እስከሚጠማኝ ድረስ ማለት ነው። እንግዲህ ያሉት ቅባይታ ጋር በድጋሚ መጥቻለሁ። ያው ካሜራ ደቀኝ ለመስራት አልተመቸኝም። ዛሬማ ዜማ ነበረብኝ፣ busy ነበርኩኝ። እዛም ላይ ድክም ብሎኛል። በቃ ፊቴም ብስቅል ብሏል። ለዛ በቃ እኔ ደስ የሚለኝ ደህና ስሆን ነው። እና እንግዲህ share፣ like፣ subscribe እያረጋችሁ ገባ ገባ በሉ። ወደ ፍትፈታው እንገባለን። ወደ ማጥረግረጉ እንገባለን። በመጀመሪያ ማጥረገርገው ማናት? ማናት? ስሟ ፈጣሪ ጥራት። ስሟን አልጠራትም። ስሟን ለመጥራት ራሱ ይደብራል ማለት ነው። ይደብራል። በእምነት የምትነግድ፣ ለመስቀሏ ክብር የሌላት፣ ለሃይማኖቷ ክብር የሌላት፣ ትልቅ መስቀል ማለት ነው። ወላሂ ነው የምላችሁ። እኔ ማለት በቃ የኖርኩበት ሃይማኖት ነው። ወደ ሃይማኖት ወደ ሌላ ነገር ልሄድ ፈልጌ ወይም ደግሞ አስቤ ሳይሆን ልነግራት እስከ ጥግ ልነግራት ስለፈለግኩ ነው ማለት ነው። Or ደግሞ ልናገር ስለፈለግኩ፣ ሀሳብ አስተያየቴ ልሰጥ ስለፈለግኩ፣ ለመስቀል ማለት ትልቅ ክብር አለው እና ደግሞ ማርያም የሚባለው ራሱ እኛ ብዙ ነገሮችን እያወቅን የምንሰራ ሰዎች ልንቆጠብ ይገባል። እና እሷ ግግም ብላ ፍቅር ልጅ አላት ብላ ግግግም ብላ ማርያምን እያለች እየማለች ተናገረች ማለት ነው። So ልጅ ካላትም እኮ ነውር አይደለም። ምንድን ነው ይሄን ያክል አንገበገባት፣ አቃጠላት? የሰው ገመና፣ የሰው ወሬ ለማውጣት፣ የሰው እንትን ለማለት እዛ ቡታጀራ ላይ እሽኮሎሌ ሲጀመር ፋሲካ እኮ እንቅጭ እንቅጩ ስለምትናገር አንደኛ፣ ሁለተኛ ደግሞ በእምነቷ ስለቀየረች ነው ሚያፍጨረጭራት፣ እንደዚህ የሚያንገበግባት፣ እንደዚህ የሚያናግራት ማለት ነው። ፋሲካ እኮ ጀግና ናት፣ ጎበዝ ናት። መስራት የፈለገችውን መላስ አላት፣ ሁሉም ነገር አላት። ግን ዲናችን ብዙ ነገር ስለሚከለክለን ለዛ ነው ተቆጥባ ነው። ምቀኛ ምቀኛ ትላለች ደግሞ ራሷ ቀንቀናም በሰው ቤት የለምለም ቤት እበት አውጪ ኮተት እነሱ ስርስር ቂጥቂጥ ሂጂ ወይ ደግሞ በራሷ idea አትመጣ። ሁሌም በሰው ወሬ፣ ሁሌም በሰው ቡጨቃ፣ ሁሌም በሰው ቡጨቃ መጥታ ራሱ እኮ ብታድግ ትልቅ ደረጃ ብትደርስ እኮ ጥሩ ነበረ። እንደ አብሪሽ፣ እንደ ኤፍሬም፣ እንደ ተለያዮቹ ወዲያው ተነስታ ትልቅ ቦታ ብትደርስ ወይ ደግሞ እንደዚህ አሽቃብጠላቸው ወይ ቂጥቂጣቸው እየዞረች ቂጥቂጣቸው እየተርመጠመጠች ቢሸርቱላት፣ ቢያግዟት፣ ቢተባብሯት እንኳ ቢያሰሯት አብረው ቢሰሩ ይሄማ ጥቅም አላት እኮ ለዛ ነው የምታሽቃብጠው የምታሽቋልጠው እንል ነበረ። ወፍ የለም። ራሳቸው ነው የሚሮጡት፣ ራሳቸው ነው እንትን የሚሉት ለጓደኛቸው ለተለያየ ነገራቸው እንጂ አላየንም። አንድ ቀን ሲሸርቱለት፣ አንድ ቀን ከነሱ ጋር ቪዲዮ ሲሰሩ። So የምታሽቃብጪው ነገር በልክ ይሁን። ማርያም እያልሽ አትማይ። ማርያም ብዙ ክብር አለው ለሚያምንበት ሰው ብዙ ማለት ነው። ወላሂ ነው ምላችሁ ብዙ ክብር አለው። እኔ እናቴ ራሱ እንትን ስደውላት ማርያም እንዴት ማርያም ይጠብቅሽ ብቻ ብዙ የሚያምኑበት በጥቅሉ ወደ ሌላ ወሰደችን ብዙ የሚያምኑበት አለ። በቃ በጥቅሉ ማለት ነው። እኔ ይሄ ስለ ሃይማኖት ስለምናምን አይመለከተኝም፣ ግን በእምነት አትነግዱ፣ በእምነት አትቀልዱ። በቃ ቀልድ ቀልድ ነው፣ ውሸት ውሸት ነው። በቃ በውሸት ራሱ ወላሂ ብላችሁ ሀታ ወላሂ አትበሉ። በእኛ ራሱ አይቻልም በውሸት ወላሂ፣ በእነሱም ደግሞ ማርያም ገብርኤል ምናምን አይቻልም። በቃ ውሸት ከሆነ ውሸት በውሸት ነገር በእምነታችሁ አትነግዱ። ፋሲካን ደግሞ ተፋቻት፣ አለቀ። ቅናታም ቅንቅናም ነሽ ራስሽ ማለት ነው። የፍቅር አክል ከጠፍሯ ጭቃ አትደርሽም። ፍቅር ደግሞ ጀግና ናት፣ ጎበዝ ናት፣ አስተዋይ ናት። የልጅ አስተዋይ ወይስ ዝርክርክ ብላ በአንድ ጊዜ በቃ ብስቅስቅልቅል ብላ እንትን ብላ ስላልመጣች ከንክኖሽ ወይስ ተቃጥለሽ ነው? ገበያ ታገኛለች ወይስ ገበያ እንዲዘጋባት ልጅ ወልዳለች? ማሻአላ ተባረክ ራህማን። ማነው እሺ የወለደ አያገባም የተባለው? ብታቂ ጭንቅላትሽ ቀፎ ነው እንጂ ብታቂ ሁሉም የሰው ልጅ ትልቅ ሆነ ትንሽ ሆነ አንድ ነው። ሲቀጥል ወለደ አልወለደ ምንም ችግር የለውም። ዋና የሰው ልጅ አስተሳሰቡ ነው። ፍቅር ጀግና ናት። ሁሌም እዛ ቡታጀራ ላይ ተቀምጣ የሰው ወሬ ለማቀባበል የሰው ወሬ ለመቅዳት ነው። ሀገሬ እንዲህ ነው እንዲህ ነው እያለች ማለት ነው። ቀረጭት እና ለመቀደድ ለጥቅሟ ነው እዛ የተቀመጠችው ማለት ነው። የቡታጅራ ወሬ የምታመላለሰው የምትቀደደው እሷ ናት። እስካሁን አንድ ነገር ወሬ አንድ ነገር ሲጀመር ተባልተው የማያውቁም። እሷ መጥታ ነው ከመጣች ጀምሮ ነው የሚባሉት እርስ በራሳቸው። እና ፋሲካ ጀግና ናት፣ ጎበዝ ናት። ራሷ ራሱ መስራት ትችላለች። ለማንንም ጥገኛ ማንንም መለመን አይጠበቅባትም። So ግን አንዳንድ ዲኖ የሚከለክላት ነገር ስላለ ለዛ ነው ቀንተሻል ቀንተሻል የምትሏት ሰዎች ማለት ነው። ቅናት አይደለም ይሄ፣ በምንም አታንስም ከነሱ። ወደ ሜላት ስገባ ደግሞ ወደ ሜላትና ወደ ሮታ ስገባ ደግሞ ሮታዬ እንቅጭ እንቅንጮ ዛሬ ትላንትና ስትናገር ገርሞኛል ገርሞኛልም ግራም ገብቶኛል። ማለት እኔ ማለት የሁለታቸውም ሀሳብ ግራ ተጋብቻለሁ። እውነት ለመናገር እኔ ማለት እኔ ሜላት የወሰድኩበት ሜላት የተናገረችው አንድ ሴት ልጅ በባህላችን ወር ደግሞ በሀገራችን በባህላችን ወይ ወር በሀገራችን ደንብ በቡታጀራ አንድ ሴት ልጅ ትዳር ማለት ቤተሰቦቿ ቀለበት ሳያስሩላት ቤተሰቦቿ ሳያውቁ ሸዋ ሸዋ ቤት ተከራይታ ፍቅረኛ የአባ ፍቅረኛ ያሸሸ ገዳሜ አትልም። በቃ በክርስትና በእስልምና አይቻልም። ቀለበት ካሰረላት በቃ ቤተሰብ ካወቀ አብረው ይጨምራሉ፣ ይኖራሉ፣ በአንድ ቤት ይቆያሉ ማለት ነው። So ግን ፍቅረኛሞች ሆኖ በፍቅር መቆየት ይችላሉ። ነገር ግን አንድ ቤት መኖር አይቻልም ማለት ነው። ግን እኔ ግራ የተገባሁትና ጥያቄ የሆነብኝ ነገር እኔ መውጣቷም ችግር የለውም ለነጻነት ብላ ብትወጣ። ምሳሌ አንዳንድ ቤተሰቦች ነጻነታችን የሚከለክሉን አሉ። እንደፈለግን ልንተነፍስ እንደፈለግን ልንሆን በቃ ከቤት ልንወጣ ልንገባ የት ወጣሽ የት ገባሽ ሊሉ ይችላሉ። So እነሱ የሚሏችሁ እንዳጠሉ ለምን መሰላችሁ?
የእናንተ ደህንነት ማለት ውጪ ስትወጡ፣ ስትሄዱ፣ ስትገቡ ትበላሻላችሁ፣ የሆነ ነገር ይከሰትባችኋል፣ የሆነ ነገር ይመጣባችኋል ብለው ነው የሚያስቡት ማለት ነው። ለእናንተ ክፉ አስበው ሳይሆን ማለት ነው። እና እኔ ቤተሰቦችሽን ሲቆጡሽ እኔ እንትን ባቲ መልካም ነው ማለት ቅር ባይልሽ መልካም ነው፣ ሲቆጣጠሩሽ ማለት ነው። ሜላት ደግሞ የተናገረችው እንደ ታላቅ እህቷ ይሄ ነገር አግባብ አይደለም ተመለሺ ብላ በውስጥ መጠየቅ ሲገባት እሷ social media ላይ መናገር አልነበረባትም። በውስጥ መጠየቅ፣ በሰዎች መጠየቅ፣ በሽምግልና በሀገራችን ደንብ ብቻ በጓደኞቻቸው በተለያየ ሰው መጠየቅ መናገር ነበረባት። Social media ላይ ይሄ የእንጀራና የእንጀራ ልጇ ነው እንጂ የእንጀራ ልጅ በሌላ ቤት የተወለደ እንጂ በአንድ ማህፀን በእናት የተወለደ አመስልም ማለት ነው። በ social media ላይ አምጥታ ምሳሌ አሁን እኮ የሁላችንም ጉድለት አለብን። ለእህቶቻችን የወንድማችን ዞር ብለን ብናይ ማለት ነው ብዙ ጉድለት አለ። ግን ያንን ጉድለት የፈለገው famous የፈለገው ታዋቂ ብንሆን የቤተሰባችን ጉድለት መናገር አይጠበቅብንም። ሲቀጥል ታዋቂ ለመሆንን ከፈለግን በመልካም ነገር፣ እኔ መጀመሪያ ሜላትን ታዋቂ ለመሆን ፈልጋ ተመካክረው ያደረጉት መስሎ ነበር ማለት ነው። ግን በኋላ ላይ የሸዋ አሽሙሯ ራሱ ልክ እንደ አሮጊት ላኢላሀ ኢለላህ በጣም ከባድ ነው። እና የሸዋ ሸዋ ሀማቼ ምናምን ስትል በቃ እውነት መሆኑን አረጋገጥኩኝ ማለት ነው። So ግን አንቺ እንደ ታላቅ እህት ለእህትሽን ፍቅር ልትሰጫት ይገባል። ለእህትሽን ክብር ልትሰጫት ይገባል። Social media የወጣ ነገር አንዴ አይለቅም። Social media ወጥተዋል፣ ግን ከዚህ በኋላ በራስሽን idea እንዳለችሽም በራስሽን idea ስሪ። አንደኛ ሩታ እና አብርሽ አንስተሽ ነው በእነሱ ነው እንደዚህ በአንድ ጊዜ ጣ ብለሽ ያደግሽው እነዚህም የደረስሽው ከኛም ጭምር። እኔ ግን ብዙም አልሰራውም፣ ግን ብዙ ቻናል ያሳድገዋል በሱ ስም፣ ብዙ በሩታ ስም ከፍተው ብዙ ሰው አድገዋል፣ ቻናላቸው ማንቀሳቅሰዋል። So ይሄ አይካድም። ግን አንቺ ርዕስሽ ልትቀይር ይገባል። በሌላ idea ልትመጪ ይገባል። እና ምንም ቢሆን እህትሽ ናት። ከቻልሽ በቤተሰብ በሽምግልና በተለያየ ነገር መገሰጥ ነው ማለት ነው፣ መናገር ነው። Social media ላይ ወጥተሽ ያዙኝ ልቀቁኝ አትበይ። በቃ አለቀ ከተመ። በውስጥ አናግረት ከቤተሰብ ጨርሺ። ሚዲያ የያዘው ነገር አይለቅም። እና ሩታ የምትናገረው ነገር ዛሬ ግማሹን ደስ ብሎኛል፣ ግማሹንም አዝኛለሁ ማለት ነው። ግን ቤት ተከራይታ ገና ቀለበት ሳያስርላት አብሮ መቀመጧ አልደገፍኩትም። ምክንያቱም ነገ የሆነ ችግር ቢከሰት مشكلة ነው። So ጥሩ አይደለም ቀለበት ሳያስርላት። ሲቀጣጥል ያው እኛ መቼም ነፃነት ያለበት ቦታ እንፈልጋለን። በቃ ነፃነቷን አግኝታ ሊሆን ይችላል ከቤተሰብ ርቃ የተቀመጠችው፣ እንትን ብላ የተቀመጠችው እንደፈለገች ለመሆን፣ እንደፈለገች ለመውጣት ለመግባት። እና እኛ አንዳንዴን ደግሞ እኛ የወደድነው ቤተሰብ ላይወደው ይችላል። እኛ ያፈቅርነው ቤተሰብ እንዳያፈቅረው ይችላል። ግን ያው ግን እኔ ያም ሆነ ከቤተሰብ ወጥታችሁ አንዳንዴ እኔ እምቢ ብላችሁ እሪ ብላችሁ አንዳንዴ የቤተሰብ ነገር ግማሹ መስማት ግድ ይላል። አልሰማም ብላችሁ ወጥታችሁ በኋላ ደግሞ ተመልሳችሁ የትም የትም ዞራችሁ መግቢያችሁ ናችሁ። ለምሳሌ አሁን ሩታዬ የቤተሰብም የእህቷም ሁሉም አልሰማም ብላ ብትሄድ ነገ አብርሻ ያድርገውና ጥሏት ቢጠፋ፣ አስረግዟት ቢጠፋ ወደ የት ነው የምትሄደው? ወደ ቤተሰቦቿ። ቤተሰቦቿ የትም የትም ሄዳ መሸሸጊያዋ ናቸው ማለት ነው። ስለዚህ እነሱን ማስከፋት አይገባም። ያው ሁሉም ነገር ከልኩ አያልፍም እና ከልኩ ሳያልፍ ሕግ ሳትረግጡ በስነ ስርዓት ብትሄዱ መልካም ነው ብዬ አስባለሁ ማለት ነው። ሜላት በአዲስ ስራ እንደምትመጪ አልጠራጠርም እና ፋሲካ ምንም ጥፋት የለባትም። ብትፋቻት መልካም ነው። አንቺ ስም አይጠሬ ስምሽም አልጠራም፣ ስሟም ጥሩ የምትሰራው ሌላ እና ፋሲካ ጀግና ናት፣ ጎበዝ ናት። ጀግና ይገልጻትም እና ልጅ አላት። በቀጣይ ፕሮግራም እስከምንገናኝ bye bye።